የክረምት በጎ ፍቃድ ማህበረሰብ አገልግሎት በእውቀትና በአመለካከት ተማሪዎች እንዲበቁ ማድረግና የማህበረሰብ አገልግሎት የመስጠት ባህል በሁሉም ዘንድ የዳበረ እንዲሆን ታስቦ ከፌዴራል ጀምሮ በየደረጃ የሚገኙ ተቋማት በቅንጅት እየሰሩ መሆናቸውን ፕሮግራሙን ያስጀመሩት የቦንጋ ከተማ አስተዳደር ከንቲባ አቶ አስማማው አደመ ገልጸዋል። በተለያዩ ጊዜያት እየተሰራ ባለው የክረምት በጎ ፍቃድ አገልግሎት ተስፋ ሰጪ ውጤቶች እየተመዘገቡ መሆናቸውን የገለጹት ከንቲባው ዘንድሮም የሚከናወነው ተግባር ውጤታማ እንዲሆን አስፈላጊው ድጋፍ ይደረጋል ብለዋል።
አብሮነትም እየተላመድን ብዝሃነትን ተቀላቅለን አንድ አይነት በባህላችንም እየተወራረስን እና እየተማማርን የምንቀጥልበት ከመሆኑ ባሻገር እንደዚሁ እንደጀመርነው ደግሞ መጨረሻ ላይ እንደዚህ አብረን እያስኬድን መጨረሻ ላይ የሰራ ዛሬ ስንጀምር ከምንም ከባዶ የጀመርን ነው። ነገ ደግሞ በጋራ ስንገናኝ በዚሁ በጠባብ ሰዓታችሁ የምትሰጡን አገልግሎት እዚሁ ተቀምሮ ቀርቦ ለዘላለም የማይረሳ አሻራ ለከተማችን እንደምትጥሉ ተስፋ እያደረግኩ ይሄንን ደግሞ እኛም እስከ መጨረሻው አብረናችሁ እንደምንሆንና እንደምናስተባብር እያረጋገጥኩ።
የቦንጋ ዩኒቨርሲቲ የተማሪዎች የበጎ ፍቃድ ማህበረሰብ አገልግሎት ከሰላም ሚኒስቴር ጋር በመተባበር ለ5 ቀናት የዝግጅት ስልጠና ለተማሪዎች መሰጠቱን የገለጹት ደግሞ የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል መንግስት ሰላምና ጸጥታ ቢሮ ምክትል ኃላፊ አቶ ምትኩ ታምሩ ናቸው። መርሃ ግብሩ ስኬታማ እንዲሆን በየደረጃው የሚገኙ አካላት የድርሻቸውን እንዲወጡ ያሳሰቡት አቶ ምትኩም ድንበር ተሻጋሪ የበጎ ፍቃድ አገልግሎት የወንድማማችነት እሴቶችን ከማጠናከር አኳያ ፋይዳው የጎላ መሆኑን ገልጸዋል። የቦንጋ ዩኒቨርሲቲ ሶስተኛ ዓመት የሆቴልና ቱሪዝም ማኔጅመንት ተማሪ ገሊላ ተክለ ሃይማኖት እንደገለጸችውም የበጎ ፍቃድ አገልግሎት ለሚያገለግለውም ሆነ ለማህበረሰቡ የአእምሮ እርካታና ደስታን ይሰጣልን ብላለች።
በጎ አድራጎት ስንሰራ የምናገኘው ትልቁ ነገር የመንፈስ እርካታ ነው። ማለት በጎ አድራጎት ከስሙ ራሱ ስንነሳ በጎ ነገር ነው የምናደርገውና ለሰው ልጅ ጥሩ ነገር በጎ ነገር ስናደርግ መጀመሪያ ደስ የሚለው ሕሊናችን ነው፣ መንፈሳችን ነው እርካታ የሚያገኘውና ከዛም በተጨማሪ ደግሞ የተቸገሩትን ሰዎች ስንረዳ ለእነሱ ለችግራቸው እንደርሳለን። ያህ ደግሞ ለእኛ ትልቅ ደስታ ነው የሚሰጠን እና በጎ አድራጎት ከሁሉም ነገር በላይ የውስጥና የመንፈስ ደስታ ነው የምናገኝበት።
በዩኒቨርሲቲው የበጎ ፍቃድ አገልግሎት ተቋቁሞ አገልግሎት እየሰጠ መሆኑን የገለጸችው ገሊላም ይህ ተግባር በክረምት ብቻ ሳይወሰን በዘላቂነት ማገልገል እንዲቻል ተገቢ ድጋፍና ክትትል መደረግ እንዳለበትም አሳስባለች።
የሚሰጡን ድጋፍና ክትትል እኛ የተሻለ ቦታ ላይ መድረስ እንችላለን። ማለት ያሰብነውንም ግብ መምታት እንችላለን። ማለት እነሱ ለእኛ በሚያደርጉልን ድጋፍ መሰረት እኛ ለህብረተሰቡ ብዙ ነገር ማድረግ እንችላለን። የተቸገሩትን መርዳት እንችላለን። ብዙ ችግሮችን መፍታት እንችላለን። ብቻ በጣም በብዙ ነገሮች እንሰማራለን።
በቦንጋ ከተማ የሰላም በጎ ፍቃድ ወጣቶች ማህበርን በማደራጀት አገልግሎት እየሰጠ የሚገኘው ወጣት ሳሙኤል ፍቃዱም የበጎ ፍቃድ ስራ ወጣትነትንና በጎነትን በማስተባበር መልካም ትውልድ እንዲፈጠር የበኩሉን ጥረት እያደረገ መሆኑን ገልጿል።
ብዙ ስራዎች የሚገኙበት ጊዜ ስለሆነ ነው የክረምት በጎ ፈቃድ የተፈለገው። ነገር ግን በጎ ፈቃድ ክረምት ብቻ ሳይሆን በጋም በጎ ፈቃድ ከወጣት ህይወት ጋር አብሮ የሚኖር ነው። በክረምት ጊዜ ብቻ የሚያልፍ ሳይሆን በጎነትን እያሳየ ወጣትነትና በጎነት የሚለያይ አይደለም። ክረምትም ሆነ በጋ እድሜ ልኩን ወጣት ከበጎ ፈቃድ ጋር ማደግና መኖር ነው ያለበት የሚል ሀሳብ ነው አለኝ።
ለረዥም ዓመታት የበጎ ፍቃድ አገልግሎት ስራ ሲያከናውን መቆየቱን ገልጾ የተቸገሩትን መርዳት የአእምሮ እርካታንና የመንፈስ ጥንካሬን እንደሚያዳብር ተናግሯል። በፕሮግራሙ ላይ የተሳተፉት አስተያየት ሰጪዎች እንደተናገሩት የበጎ ፍቃድ አገልግሎት ዓላማን ከግብ በማድረስ የባለድርሻ አካላት ድጋፍና ክትትል ወሳኝ መሆኑን አስረድተዋል። የቦንጋ ዩኒቨርሲቲ ለጉዳዩ ትኩረት በመስጠት ዝግጅት ማድረጉን ተናግረው ሌሎች በየደረጃ የሚገኙ ተቋማትና የማህበረሰብ ክፍሎች የድርሻቸውን እንዲወጡ ጠይቀዋል። በቀጣይ 20 ቀናት በቦንጋ ከተማ በሚደረገው የክረምት በጎ ፍቃድ አገልግሎት ላይ 383 የቦንጋ ዩኒቨርሲቲ ተማሪዎች እንደሚሳተፉ የተገለጸ ሲሆን በማስጀመሪያ መርሃ ግብሩ ላይ በየደረጃው የሚገኙ ባለድርሻ አካላት ተሳትፈዋል።